ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በዛሬው ዕለት የምንመለከተው የክርስቶስ መስቀል ጠላቶች በሚል ርዕስ ነው። የጌታ የኢየሱስ ክርስቶስ መስቀል ጠላቶች ብሎ መጽሐፍ ቅዱስ ያስቀመጣቸው የፈረጃቸው እነማን ናቸው? ለምንድን ነው በሚለው ነገር ላይ በመጽሐፍ ቅዱስ ውስጥ የማያሻማና ግልጽ መልእክትን እንመለከታለን። ይህንን ትምህርት በመስማት ማንም ሰው ከክርስቶስ ኢየሱስ መስቀል ጠላትነት ወጥቶ በንስሐ ለእውነተኛው ለቃሉ በመታዘዝ ለእግዚአብሔር እንደሚገባ እንዲመላለስ ይህንን የእግዚአብሔር እውነት እንናገራለን። ይህንን እውነት የተናገሩን የእምነት አባቶቻችን ሐዋርያትና ነቢያቶች ናቸው። የእምነት አባቶቻችን ሐዋርያትና ነቢያቶች ብለን ስንናገር የእምነት አባቶቻችን የሆኑት ሐዋርያትና ነቢያቶች ባለፉት ከክርስቶስ ጋር በነበራቸው ጊዜና ኢየሱስ ክርስቶስ ተገልጾላቸው ያንን የእውነት ቃል በእጆቻቸው አስጨብጦ ለዓለም ሁሉ ደህንነትና የመዳን ወንጌል ይሆን ዘንድ እስከ እኛ ድረስ አሳልፎ እስኪሰጡን ድረስ የተጋደሉልን ምሳሌ የሚሆኑን፣ እነሱ ክርስቶስን እንደሚመስሉ እኛን ምሰሉ ብለው ምሳሌነታቸውን ትተውልን የሄዱ የእምነት አባቶቻችን ናቸው። እነዚህ የእምነት አባቶቻችን በሕይወታቸው ክርስቶስ ኢየሱስን በማክበር የተመሰከረላቸውና ለክርስቶስ ኢየሱስ መስቀል ጠላቶች ያልሆኑ እንደሆነ መጽሐፍ ቅዱስ በእርግጥ በግልጽ ያስተምረናል። እንግዲህ የክርስቶስ ኢየሱስ የመስቀል ጠላቶችን ስንመለከት በአንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 2 ላይ ስንመለከት ሐዋርያው ቅዱስ ጴጥሮስ ያስተላለፈውን የእግዚአብሔር ቃል እውነት በግልጽ እናየዋለን። በዚህ ክፍል ውስጥ በአንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 2 ላይ ክርስቶስ በሥጋ ስለ እኛ መከራን ተቀበለ ይላል። ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያንን ሐሳብ እንደ ጦር ዕቃ አድርጋችሁ ያዙ ይላል። በሥጋ መከራን የተቀበለ ኃጢአትን ትቷልና። ቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበት በመዳራት፣ በሥጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት፣ ነውር ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። በእነዚህም ነገር ወደ መዳራት ብዛት ከእነርሱ ጋር ስለምትሮጡ እየተሳደቡ ይደነቃሉ። ግን እነርሱ በሕያዋንና በሙታን ሊፈርድ ለተዘጋጀው መልስ ይሰጣሉ። እንደ ሰዎች በሥጋ እንዲፈረድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ ስለዚህ ምክንያት ወንጌል ለሙታን እንኳን ተሰብኮላቸው ነበርና ይላል። በዚህ በአንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 2 ላይ በግልጽ ስንመለከት ሊያስተላልፈው የፈለገው ሐዋርያው ቅዱስ ጳውሎስ ሊያስተላልፍልን የፈለገልን ትልቁ መልእክት በክርስቶስ በሥጋ ስለኛ መከራን ተቀበለ ይላል። ከእንግዲህ ወዲህ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንድትኖሩ እንጂ እንደ ሰው ምኞት እንዳትኖሩ ክርስቶስ ኢየሱስ በሥጋ መከራን ተቀበለላችሁ። ኢየሱስ ክርስቶስ በሥጋ መከራን የመቀበሉ ሚስጥር አንድና አንድ ነው። በቀረልን ዘመን እንደ ሰው ፈቃድ ሳይሆን እንደ እግዚአብሔር ፈቃድ ኖረን እንድናልፍ ነው። ሰዎች እንደ እግዚአብሔር ፈቃድ ኖረው ማለፍ ይችላሉ። ምክንያቱም መጽሐፍ ቅዱስ በደንብ አስረግጦ ይነግረናል። እንደ ሰው ፈቃድ የሚኖሩ የስጋንና የዚችን ዓለም ከንቱነትን ነገር እያሰቡ የሚመላለሱ እንደሆነ መጽሐፍ ቅዱስ ይናገረናል። ነገር ግን ክርስቶስ መከራን በስጋ ከመቀበሉ የተነሳ በቀረው ዘመናችን እንደ ስጋ ሳይሆን እንደ እግዚአብሔር ፈቃድ እንዴት እንደምንኖር በግልጽ ያሳየናል። የእግዚአብሔር ፈቃድ ኑሮን ያንን እንደ ጦር ዕቃ አድርጋችሁ በእናንተ ዘንድ ያዙት ይላል ሐዋርያው ጴጥሮስ። በእግዚአብሔር ቃል ላይ ያስተላለፈልን ይህ መልእክት በስጋ መከራን የተቀበለ ኃጢአትን ትቷልና ይላል። ምክንያቱም በዚህች ዓለም ላይ ስንመላለስ የእግዚአብሔርን ፈቃድ ስናደርግ ዓለም ሁሉ በደስታና ሐሴት በማድረግ እሰይ ብሎ አይቀበለንም። ነገር ግን ዓለም የክርስቶስንና የእግዚአብሔርን ፈቃድ ማድረግ በጀመርን ጊዜ ይጠላናል፣ ይገፋናል፣ እንዳልነበርን ያደርገናል። ምክንያቱም በዓለም ሳላችሁ መከራ አለባችሁ ተብሎ ተጽፏል። ያንን መከራ ኢየሱስ ክርስቶስን ከማመናችንና ስለ ስሙ ከሚደርስብን ነገር የተነሳ የሚመጣው መከራ በስጋ መከራን የሚቀበል ሁሉ ኃጢአትን ትቷልና ይላል። ምክንያቱም ስለ ኢየሱስ ክርስቶስ ስንመሰክር ላመንበትና ለቆምንበት እውነት እየጸናን ስንመጣ በስጋ ግን መከራን በሚያስቀብሉን ዘንድ እንደ ውርደት፣ እንደ ጥፋት፣ እንደ ሽንፈት በሚያዩት ዘንድ ለእኛ ግን ክርስቶስ ኢየሱስ መከራን በሚያስቀብላችሁ ነገር ላይ ሁሉ የክብር መንፈስ የሆነው መንፈስ ቅዱስ በእናንተ ላይ ያድራል ይላል። ስለዚህ መጽሐፍ ቅዱስ በግልጽ እንደሚናገረን በቀረው ዘመን እንደ እግዚአብሔር ፈቃድ መኖር ትልቁ በረከት ሲሆን በቀረው ዘመን እንደ ሰው ምኞትና እንደ ስጋ ፈቃድ መኖር ደግሞ የክርስቶስ የመስቀል ጠላት ሆኖ መመላለስ እንደሆነ ያሳየናል። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ሲያሳየን የአሕዛብን ፈቃድ ያደረጋችሁበት ይላል። የአሕዛብ ፈቃድ ምንድን ነው? መጽሐፍ ቅዱስ የአሕዛብ ፈቃድ ብሎ ወይም እንደ አሕዛብ ወይም እንደ ስጋ ወይንም እንደዚች ዓለም ምኞት የሚኖሩት ሰዎች እንዴት እንደኖሩ በግልጥ ያሳየናል። የአሕዛብን ፈቃድ ያደረጋችሁበት ካለ በኋላ በመዳራት፣ እንደገናስ በስጋ ምኞት፣ እንደገናስ በስካር፣ በዘፈን፣ ያለ ልክ በመጠጣት፣ ያለ ነውርም ባለበት ጣዖት በማምለክ የተመላለሳችሁበት ያለፈው ዘመን ይበቃል ይላል። እንግዲህ በዚህ ክፍል በግልጽ የሚያሳየን የአሕዛብ ፈቃድ ብሎ ያስቀመጣቸው ምን ምንድን ናቸው ብለን ስናየው ጣዖትን ማምለክ፣ በሁለተኛ ደረጃ ጠጪነት፣ ሰካራምነት፣ በሶስተኛ ደረጃ ዘፋኝነት፣ እነዚህ የአሕዛብ ፈቃዶች ናቸው። በአራተኛ ደረጃ የስጋ ምኞት፣ በአምስተኛ ደረጃ መዳራት። እነዚህን የመሳሰሉ የአሕዛብ ፈቃድን ያደረጋችሁበት ያለፈው ዘመን ይብቃችሁ። ክርስቶስ በስጋ መከራን ተቀብሎልናል። መስቀሉ ጠላት ካልሆነን የአሕዛብን ፈቃድ ኑሮ መኖር አንችልም። ክርስትና የክርስቶስ ኢየሱስ መስቀል ጠላት ሆኖ መመላለስ አይደለም። አንዳንዶች እግዚአብሔርን እንደሚያውቁ በግልጽ ይናገራሉ። ኢየሱስ ክርስቶስ ጌታ እንደሆነ በግልጽ ይናገራሉ። ሆኖም በስራቸው ይክዱታል ይላል። የሚክዱት በስራቸው ለምንድን ነው ብላችሁ ብትጠይቁ የአሕዛብን ፈቃድ እያደረጉ የሚመላለሱበትን መመላለስ መጽሐፍ ቅዱስ ስለሚናገር ነው። ስለዚህ የአሕዛብን ፈቃድ ያደረጋችሁበት የሚለውን ስትመለከቱ አንደኛ በመዳራት፣ ሁለተኛ በስካር፣ ሶስተኛ በዘፈን፣ አራተኛ ያለ ልክ በመጠጣትና በስካር የሚለውን ያሳየናል። ይህ የአሕዛብ ፈቃድ እንደሆነ ያመለክተናል። እንግዲህ ሰዎች ክርስቲያን ነን እያሉ በተለያየ ነገር እየተመላለሱ ነገር ግን በክርስትና ውስጥ ሳይቀመጡ የሚመላለሱበትን መመላለስ ሐዋርያው ቅዱስ ጴጥሮስ በግልጽ ሲተች እናሳያለን። በዚህ ክፍል ውስጥ ሐዋርያው ጴጥሮስ ሲገስጽ የምናየው ነገር በእነዚህም ነገር በእናንተ እየተደነቁ፣ ስለ እናንተ እየተደነቁ በመዳራት፣ በጣዖት ማምለክ፣ በዝሙትና በርኩሰት፣ በዘፋኝነት፣ በተለያየ ነገር ሲሄዱ ይደነቁባቸዋል ይላል። ምክንያቱም እግዚአብሔር አምላክ እንደሆነ ይናገራሉ። እሱ ጻድቅ እንደሆነ ይናገራሉ። እርሱ የበላይ እንደሆነ ይናገራሉ። እግዚአብሔርን እንደሚያውቁት በግልጥ ይናገራሉ። ሆኖም በስራቸው ግን ሲክዱት እንመለከታለን። ስራቸው ክፉና ነውር የሞላበት እንደሆነ በመጽሐፍ ቅዱስ በግልጽ ተገልጾ እናየዋለን። እዚህ ክፍል ውስጥ ስንመለከት የአሕዛብን ፈቃድ ያደረጋችሁበት እያሉ የሚደነቁባቸው ሰዎች እንዳሉ እንመለከታለን። በቁጥር 5 ላይ ስለ ፍርድ ይናገረናል። እነዚህ ሰዎች በሕያዋንና በሙታን መካከል ሊፈርድ በሚመጣው በጌታ በኢየሱስ ክርስቶስ ፍርድ ወንበር ፊት ይቀርባሉ። በዛም ደግሞ መልስ ይሰጡበታል ይላል። ስለዚህ ወገኖች ለክርስቶስ ኢየሱስ መስቀል ጠላቶች ሆኖ ከመመላለስ መጠበቅ ይገባናል። ሌላው ሐዋርያው ቅዱስ ጳውሎስ ይህንኑ እውነት በግልጽ ሲያስረዳን እንመለከታለን። የክርስቶስ መስቀል ጠላቶች ሆነው በሮሜ ምዕራፍ 13 ከቁጥር 11 እስከ 14 የተመላለሱትን ሲገስጽ፣ ሲመክር፣ ሲያስተምር እንመለከታለን። በሮሜ ምዕራፍ 13 ቁጥር 11 ላይ እንዲህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ወደ እኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቁጥር 13 ላይ እንዲህ ይላል፣ ሮሜ ምዕራፍ 13 ቁጥር 13 ላይ በቀን እንደሚሆን በአግባብ እንመላለስ። እንግዲህ አያችሁ፣ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ሲል ሐዋርያው በቀን እንደሚሆን በአግባብ እንመላለስ፣ በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋችሁ አታስቡ ይላል። በዚህ ክፍል ውስጥ የመስቀሉ ጠላቶች የሚሰሯቸውን ስራ በግልጽ ስንመለከት በቁጥር 13 ላይ በጨለማ የሚመላለሱ ናቸው። ሐዋርያው ቅዱስ ጳውሎስም በቀን እንደሚሆን በአግባብ እንመላለስ፣ በብርሃን እንደሚመላለስ ሰው በአግባብ እንመላለስ ይላል። እነሱ ግን በጨለማ ነው የሚመላለሱት። በጨለማ የሚመላለሱት መመላለሳቸውን በግልጽ ሲያስረዳን ሐዋርያው ጳውሎስ በዘፈንና በስካር ይላል። ወገኖች ፋሲካን እንዴት ነው የምታከብሩት? ፋሲካን እንዴት ነው ለእግዚአብሔር ደስታና ክብር አድርጋችሁ ለራሳችሁ ጥቅምና በረከት የምታደርጉት? ብዙዎች ዛሬ በፋሲካ በዘፈን፣ በስካር፣ በዝሙት፣ በመዳራት፣ በኃጢአት፣ በቅናት፣ በክርክር።